ማነው ዛሬ እንደኔ ቆሌው የተገፈፈ? ስማም ምንም ማድረግ አይቻልም። ነገር ግን መጨረሻው አምሯል። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። ዛሬ በጉጉት ስንጠብቀው የሀይምዬ እንዲሁም የብሩኬ የጋሽዬ ለየት ያለ ነገር እንደሚኖር ስንጠብቅ ነበር። እኔ ስጠብቅ ነበር በጉጉት በነገራችን ላይ ውዶቼ። ያው ሀይምዬ ጋሽዬ ወደ አዲስ አበባ አትሄጂም፣ ሰውነትሽ ቀንሶብኛል ልጄ፣ ወደ ራስሽ እንድትመለሽልኝ እፈልጋለሁ። ከዚህ በፊት ድንቡሽቡሽ ያልሽ ነበርሽ፣ አሁን ግን የበፊቷ ሀይምዬ አይደለሽም፣ ቀንሰሽብኛል ልጄ። ያው እናት አባት ከምንም በላይና ከማንም በላይ ትኩረት የሚያደርጉት ለኛ እናትና አባት ናቸው አይደለ? ስለዚህ ጋሽዬም ለሀይምዬ ስስት እንኳን ጋሽዬ እኛም ስስት እኛ በነገራችን ላይ ሀይምዬ ቀነሽ፣ ሀይምዬ እንደዝነሽ ምናምን እማንላት የእሷ መቀነስ የእሷ እንደዚህ ክስት ማለት ሳይታየን ቀርቶ አይደለም። ነገር ግን አሳቢ ናት። አሳቢ ያከሳል ውዶቼ። ሀይሚ ደግሞ ከምንም በላይ አሳቢ ናት። ለራሷ ሳይሆን ለሰው ነው አብልጣ የምታስበው። በቃ ለሰው ነው የምትኖረው። ለራሷ ኖራ አታውቅም ውዶቼ። አሳብ ነው በዚህ ምድር ላይ የሚያከሰው። ምግብ 30 አይነት ብታማርጡ ምንም የሚለውጠው ነገር የለም። 30 አይነት ምግብ ብትበሉ ብትጠጡ በውስጣችሁ ሀሳብ ካለ ያከሳል ማለት እኔ ስለማቀው ነው፣ ከስቼም ስለማቅ ማለት ነው። እና ሀይሚ ደግሞ ታስባለች። ሀይሚዬ ከራስ በላይ ንፋስ የሚባል አባባል አለ። ለራስሽ አስቢ፣ በቃ ራስሽን ማዳመጥ አለብሽ። ጋሽዬ ደግሞ ያኔ ምግብ አትበላም፣ ምግብ በአግባቡ ካልበላን፣ በአግባቡ እንቅልፍ ካልተኛን፣ በተለይ ደግሞ ከምግብ በላይ እንቅልፍ ካልተኛን በጣም ከባድ ነው። አንድ ሰው በቀን ውስጥ ነው በሌሊት ውስጥ 8 ሰዓት መተኛት አለበት። 8 ሰዓት መተኛት አለብን፣ ማረፍ አለብን። ሀይሚዬ ደግሞ ጥናት አለባት። በዛ ላይ ለቤተሰቧ ታስባለች፣ በዛ ላይ ለጓደኞቿ ታስባለች። በቃ ሀሳብ ነው በአጠቃላይ ያከሳት። ሀይሚዬ በተለይ ለጋሽዬ ስትይ ራስሽን ተንከባከቢ። በቃ እንቅልፍ መተኛ ባለብሽም ሰዓት ተኚ፣ መብላት ባለብሽም ሰዓትሽን ጠብቀሽ ብይ። እኔ ይሄንን ነው ማለት የምፈልገው። ያው የአባትነት ምክራቸውን መክረዋል ማለት ነው። ሌላው ነገር ደግሞ ብሩኬ ሲመጣ ይሄ ነው ልጁ ብለው ኮስተር ሲሉ ስማም እንዴት እንደደነገጥኩኝ ውዶቼ፣ በጣም ነው የደነገጥኩት። ልቤ ትርክክ ነው ያለው። ጋሼ ሲቆጡ በጣም ከባድ ነው የምር። ጋሼ prank አያድርጉ እባላለሁ እኮ አሉ እርሶ ራሱ። እና አዎ ጋሼ prank አያድርጉ የምር። እንዴ እኔ በጣም ነው የደነገጥኩትኝ የምር። ያው ግን ተረጋግተን አየነው መጨረሻውን እንጂ አሳልፋችሁ ያያችሁ አላችኋ። ኧረ እኔ ተረጋግቼ አይቼ ከመልሼ እንደገና ነው comment የጻፍኩትኝ የምር። እና ያው ሀይሚዬ ለትምህርቷ መቋረጥ እንደሌለበት፣ ሌላው ነገር ደግሞ ብሩክ የሚሰራው ነገር ስላለ ያም የእሱ የብሩኬ እንዳይበላሽበት ሲሉ ጋሽዬ ለልጄ ብቻ አይደለም ማሰብ ያለብኝ፣ ብሩኬ ሳንተስ ልጅ አይደለህም ወይ? ያንተስ እቅድ መበላሸት የለበትም። ስለዚህ ብለው አውጥተው አውርደው በደንብ አስበውበት እንግዲህ ሀይሚዬም እንድትሄድ አብሮ እንዲሄዱ ተፈቅዶላቸዋል። በስተመጨረሻ ደስ የሚለው ነገር ማለት ነው። በጣም እውነት ለመናገር ያክል በጣም አዛኝ አባት ናቸው። በዛ ላይ ደግሞ ብሩኬ እወድሃለሁ፣ አነጋገርክ በጣም መልካም ሰው ነህ ተብሏል፣ ተመርቋል ማለት ነው። እስማም የአባት የእናት ምርቃት ይድረሰን ለኛም። የምር የማይገኝ እኮ ነው እንደዛ አይነት ነገር ስትታደሉት ነው፣ ከላይ ሲሰጥ ነው ሁሉም ነገር ማለት ነው። ምርቃት መመረቅ የማይፈልጉ ሰዎች እንዳሉ ታውቃላችሁ። አዎ እና መመረቅ መባረክ ነው። ሀይሚዬ ለማንኛውም እንኳን ደስ አለሽ።
አይደለም ለ8 ቀን የሚሆን ለሳምንት የሚሆን፣ በእርግጥ ብሩኬ ሀይሚን ጥያት አልሄድም፣ ነገሩን የምሰራው ነገር መራዘም ካለበት ይራዘማል እንጂ እሷን ጥያት አልሄድም። እዚህ ብቻዋን ትሆናለች፣ ከእናንተ ጋር እናንተ ብቻ ናችሁ ያላችኋት፣ ከማጋ ትቆያለች እዚህ እሷን ጥዬ አልሄድም ነው ያለው። ያው ጋሽዬም አስቡበት በስነ ስርዓቱ እንግዲህ ያንተም ነገር መበላሸት የለበትም፣ ለልጄ ብቻ አይደለም ማዳላት ያለብኝ፣ ያንተም ነገር ሊያሳስበኝ ይገባል በማለት ያው ሂዱ ተባሉ። ጋሽዬ ከልቦት ነው አለች ሀይሚዬ፣ እንዴት እንደተደሰተች የምር። አዎ ከልባቸው ነው፣ አስበውበት ነው ሂዱ ያሉት እና ሂዱ። አዎ እኛም እንድትለያዩ አንፈልግም። አብራችሁ እንድትሄዱ፣ አብራችሁ እንድትሆኑ፣ ሁሌም አብራችሁ ደምቃችሁ ነው ማየት የምንፈልገው ብሩኬና ሀይሚዬ። የኛ ሀሳብም ያ ነው። በጣም ነው ደስ ያለኝ በነገራችን ላይ ውዶቼ። ማለት ጋሽዬ ሀይሚ እንዳትሄድ ምናምን ፈልገው አይደለም። ያው ሲያዩዋት ሰውነቷ ስለቀነሰ ልጄ ምን ሆነች እስቲ ጧትና ማታ እኔን እያየች እዚህ እኛም እየተቆጣንም ቢሆን ምግብ እንደምትበላ እናረጋታለን። እንቅልፏንም በስነስርዓት እንደምትተኛ እናረጋታለን። ትንሽ እስቲ መለስ ስትበል በማለት በማሰብ እንጂ ለሌላ ነገር አይደለም። ትምህርቷንም እንድትዘነጋ ምናምን ፈልገው አይደለም። ነገር ግን ሁሉም ነገር ውዶቼ እኛ ስንኖር ነው አይደለም የሚኖረው። እኛ ከሌልን ያው ዋጋ የለውም። ለማን ነው ትምህርት ነገ ሰምራ የሆነ ነገር ለማድረግ፣ የሆነ ነገር ለመስራት፣ የሆነ ለውጥ እድገት ለማግኘት አይደለም። ታዲያ ሀይሚዬ ስትኖር ነው ሁሉም ነገር የሚኖረው። እና የጋሸም ሀሳብ አንቺ ስትኖሪ ነው እሱ ሊኖር የሚችለው። በቅድሚያ ራስሽን ማዳመጥ አለብሽ ነው። አይ አባቴ እናት ምክር ይለያል እኮ የምር። እኛ የምናየው ህልማችንን ነው። አንዳንድ ጊዜ ሳናስብ ራሳችን እናጣለን። አንዳንድ ጊዜ ራሳችን የምንጥልበት ሰዓት አለ። ይሄን ነገር ሳላሳካ እንደዚህ ሳላደርግ ምናምን ብለን በቃ የሆነ ነገር ላይ ትኩረት ስናደርግ ራሳችንን በጎን የምናጣበት ሰዓት አለ። ለራሳችን ጊዜ የማንሰጥበት፣ የማንበላበት፣ የሚያምር ልብስ የማንለብስበት፣ በስነ ስርዓቱ እንቅልፍ የማንተኛበት ሰዓት እንደዚህ አይነት ነገሮች ያጋጥማሉ። ነገር ግን no ውዶቼ፣ በዚህ ምድር ላይ እስካለን ድረስ ራሳችሁን መውደድ አለባችሁ። መኖር ላለባችሁ ሰዎችም ቢሆን የምትኖሩት ግን ለራሳችንም መኖር አለብን። ለራሴ ጊዜ መስጠት አለብኝ። ራሴን እኔ ካልወደድኩትኝ ማን ሊወድልኝ ይችላል? ለራሴ ቅድሚያ እኔ ካልሰጡኝ ማን ለእኔ ቅድሚያ ይሰጥልኝ ይችላል? እንግዲህ ጋሽዬ ደግ አባት ስለሆኑ፣ አዛኝ አባት ስለሆኑ ነው የልጃቸው ነገር ያሳሰባቸው አይደለም። እና እኛን በስነ ስርዓት የማያዩን፣ ትኩር ብለው የማያዩን ወላጆች ሊኖሩም ይችላሉ። ሁሉም አይደለም። ምክንያቱም ያ ደግሞ ክፉ ሆኖ አይደለም፣ የራሳቸውን ነገር ላይ ትኩረት ስለሚያደርጉ ነው። እና ሀይሚዬም ራስሽን ጠብቂ ነው ማለት እንፈልገው በተቻለሽ መጠን። ብሩኬም እንኳን ደስ አላችሁ። ለማንኛውም ውዶቼ በጣም ተጨንቃችሁ ነበር አይደለ? አትጨነቁ። እኔ አልተጨነኩኝም። እውነት ለመናገር ያክል ትናንትና ነው የተጨነኩትኝ፣ ዛሬ አልተጨነኩኝም። ምን ያልዋሻችሁም ትናንትና ተጨንቄያለሁኝ። ዛሬ ደስ ነው ያለኝ እንደዚህ ፎቶ post ሲያደርጉ wow ዛሬ የሆነ አዲስ ነገር አለ የሚያስደስት ነገር ብዬ በጣም በጣም ነበረ በተስፋ ስጠብቅ የነበረው። እግዚአብሔር ይመስገን ያሰብኩት ነገር የደስታ ምሽት ሆኗል ማለት ነው። ለማንኛውም like፣ share አድርጉ። ለቤቱ አዲስ የሆናችሁ ደግሞ ቤተሰብ።